ግልጽ ነው፣ ሁላችንም በተፈጥሮ ረጅም ልንሆን አንችልም። ይህ ደግሞ ቁመታቸው አጭር ወይም መካከለኛ ለሆኑ ሰዎች ትንሽ ሊያስጨንቅ ይችላል። እና በተፈጥሮ ረጅም ስላልሆናችሁ እድለኛ አይደለንም ብላችሁ ታስባላችሁ? መሆን የለበትም። ምክንያቱም ቁመታችንን የምናሳድግባቸው የተለያዩ መንገዶች አሉ። በተለይም ደግሞ ታዳጊዎችና ወጣቶች እድገታቸውን ስላልጨረሱ በቀላሉ ማደግ ይችላሉ። ከመጀመራችን በፊት like እና subscribe በማድረግ የደውል ምልክቱን መጫን እንዳትረሱ። አንደኛ፣ diet ወይንም ደግሞ አመጋገባችንን በማስተካከል ቁመት ለመጨመር የሚረዱ ምግቦችን መመገብ። ሕፃን እያለን ቤተሰቦቻችን ጠንካራና ትልቅ መሆን ከፈለጋችሁ አትክልት መብላት አለባችሁ ይሉን ነበረ። ስለሚያወሩት ነገር በትክክል ያውቁ ነበረ። አመጋገባችንን በመለወጥ መርዘም ከፈለግን የሚከተሉትን tip ኦች እንተግብር። በመጀመሪያ በፕሮቲን የበለጸጉ ምግቦችን እንመገብ። ፕሮቲን ለእድገትና ጡንቻ መዳበር ትልቅ አስተዋጽኦ አለው። ስለዚህም ባገኘነው አጋጣሚ ፕሮቲን ያላቸው ምግቦች መመገብ አለብን። ለምሳሌ አሳ፣ ጥራጥሬ፣ እንቁላል፣ ዶሮ የመሳሰሉት ናቸው። ነገር ግን ብዙ ስጋ ፕሮቲን አለው ብለን መመገብ የለብንም። ምክንያቱም ስጋ በውስጡ ከፍተኛ የ fat መጠን ተከማችቷል። በተጨማሪም ካርቦሃይድሬትና ጣፋጭ ነገሮችን ማራቅ አለብን። ለምሳሌ አይስክሬም፣ lollipop፣ ቺፕስ ከመሳሰሉት መራቅ ይኖርብናል። ሁለተኛ፣ ቁመት ለመጨመር የሚረዱ ስፖርቶችን አዘውትረን መስራት አለብን። ምክንያቱም ቁመት በመጨመር ደረጃ ስፖርትና አመጋገብ እጅና ጓንት የሆኑ ነገሮች ናቸው። ቢያንስ በቀን ከ30 ደቂቃ ያላነሰ ሰዓት ስፖርት መስራት እና ብዙ ሰዓት የሚያስቀምጡንን ነገሮች መቀነስ ይኖርብናል። አዎ፣ ብዙ ነገሮችን ቁጭ ብለን ልናደርግ እንችላለን። ቢሆንም ግን በቻልነው መጠን መቀነስ ይኖርብናል። ስፖርት ላይ ብዙ ካልሆንን ወይም ደግሞ ስፖርት ከዚህ በፊት ሰርተን ማናቅ ከሆነ ደግሞ ከእርምጃ ጀምረን ወደ ተለያዩ እንቅስቃሴዎች በሂደት መግባት እንችላለን። ሶስተኛ፣ በቂ እንቅልፍ መተኛት። አዎ፣ ሁላችንም በተለያዩ ዘርፎች busy ልንሆን እንችላለን ወይንም ደግሞ ጊዜ ሊያጥረን ይችላል። ነገር ግን የእንቅልፍን ጥቅም በቀላሉ ማየት የለብንም። እንቅልፍ በጣም አስፈላጊ ነገር ነው። በተለይም ደግሞ ለወጣቶች እድገታችንን ስላልጨረስን በቂ እንቅልፍ አለማግኘት ትልቅ ተጽዕኖ ይኖረዋል። ምክንያቱም በምንተኛበት ሰዓት ሰውነታችን growth hormone በከፍተኛ መጠን ያመነጫል። ይህም ቁመታችንን ያሳድግልናል። ስለዚህም በቂ እንቅልፍ አለመተኛት የማደግ እድላችን ላይ እንደ መፍረድ ይቆጠራል። በተጨማሪም ለአጠቃላይ ጤና ትልቅ አስተዋጽኦ አለው። ታዳጊዎች ከ8 እስከ 10 ሰዓት፣ አዋቂዎች ደግሞ ከ7 እስከ 9 ሰዓት መተኛት ይኖርባቸዋል። አራተኛ፣ ቁመት እንዳይጨምር ተጽዕኖ የሚያደርጉ ነገሮችን መቀነስ። የማናስተውላቸው ቁመታችን ግን እንዳያድግ ጠንቅ የሆኑ ብዙ ነገሮች አሉ። የመጀመሪያው እጽና አልኮል መጠጥ መጠቀም ነው። ሁለቱም በቀጥታም ሆነ በተዘዋዋሪ እድገታችን ላይ ትልቅ ተጽዕኖ ያሳድራሉ። በተለይም ደግሞ ታዳጊዎችና ወጣቶች ላይ ተጽዕኖ ከፍ ያለ ነው። ሲጋራ፣ የኮሎምቢያ ዩኒቨርሲቲ ተመራማሪዎች እንዳጠኑት ሲጋራ የሚያጨሱ ታዳጊዎች እስከ 50% የእድገት መጠናቸው እንደሚገታ ደርሰውበታል። ስለዚህም ማደግ የምንፈልግ ከሆነ ከሲጋራ ፈጽሞ መራቅ ይኖርብናል። የመጨረሻው የሰውነታችንን ቅርጽና አለባበሳችንን ማስተካከል። ጎብጠን የምንሄድ ሰዎች ቀጥ በማለት የተሻለ ቁመት እንዲኖረን ማድረግ እንችላለን። ለሰውነታችን ልክ የሆኑ ልብሶችንም መልበስ ይኖርብናል። በተጨማሪም ደግሞ ሰፊ ልብሶችን መልበስ ከኛ ጋር እኩል ከሆኑ ሰዎች ያጠርን መስለን እንድንታይ ያደርግናል። ቁመት የሚጨምሩ ጫማዎችንም በማድረግ ረዘም ማለት ይኖርብናል። ከአምስቱ tip ኦች የትኛው ተመቻችሁ? Comment ላይ አሳውቁን። አዳዲስ ቪዲዮዎች ሲወጡ እንዳያመልጧችሁ subscribe የምትለዋን ምልክት መጫን እንዳትረሱ። በቀጣይ ቪዲዮ እንገናኝ።